ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው፣ ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንዲት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አልልም። የምትወዱትን ሰው እጡ፣ ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም እነሱ መጥፎ ነገርም ቢናገሩም ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤን ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንዲት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አልልም። የምትወዱትን ሰው እጡ፣ ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም። እነሱ መጥፎ ነገርም ቢናገሩም ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤን ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲንጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንጀት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አልልም። የምትወዱትን ሰው እጡ። ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም። እነሱ መጥፎ ነገር ቢናገሩም ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤን ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ።
ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲንጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንጀት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አላለም። የምትወዱትን ሰው እጡ፣ ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም እነሱ መጥፎ ነገር ቢናገሩ ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤ ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላውቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞቹ መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንጀት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አላለም። የምትወዱትን ሰው እጡ፣ ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም እነሱ መጥፎ ነገር ቢናገሩ ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤ ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላውቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ።
ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው፣ ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንዲት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አልልም። የምትወዱትን ሰው እጡ፣ ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም እነሱ መጥፎ ነገርም ቢናገሩም ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤ ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንዲት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አልልም። የምትወዱትን ሰው እጡ፣ ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም። እነሱ መጥፎ ነገር ቢናገሩም ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤን ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲንጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንዲት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል። እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር social media ላይ ሁሉንም ነገር ታውታላችሁ እና social media ላይ ስናየውና ስናውቀው ማዲጎን በጣም መልካም ሰው ነው። ኢትዮጵያነቱ ነው የሚታወቀው። ከሁሉም በፊት ሀገር ይቀድማል የሚል መልካም አርቲስት ነበረ። ኢትዮጵያ ኢትዮጵያ ስለሚል ጥላቻ ያደረባቸው መጥፎ comment ኦችን ሲያደርጉ ነበር እና እኔ ምንም አለለም። የምትወዱትን ሰው እጡ። ሞት ቤታችሁን ያንኳኳ ነገ ዛሬ ሳይል የዘላለም ጸሎቴና ዱዓዬ ነው ማለት ነው። በጣም የሚወዱትና የሚያከብሩት ወዳጆቹ ደግሞ እንደዚህም ረዥም መንገድ ተጉዘው እሱን ለመቅበር እንደዚህ እየተገፋፉ እያለቀሱ በጣም በጣም ብዙ በጣም ብዙ ነው የማይባል የኢትዮጵያ ሕዝቦች ሸኝተውታል ማለት ነው። የጎደለበት የለም። በጣም የምንወደው የሚወዱት ሰዎች ስላሉ ማለት ነው። ምን መስሎ አይታየንም። እነሱ መጥፎ ነገር ቢናገሩም ማለት ነው። ግን በጣም ነው የሚያሳዝነው፣ ውስጥ ይነካል፣ ብቻ ያማል ማለት ነው። እውነት ለመናገር በጣም ነው የሚያመው። ውስጤን ነው እኔን ያመመኝ ከምነግራችሁ በላይ ማለት ነው። ምን እንደምል ብቻ አላቅም። ከዚህ በላይ መናገርም አልችልም። በቪዲዮውን አውት እስከ መጨረሻው ማለት ነው። አመሰግናለሁ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ከእናንተ እስከ እንዴት ነበረ? እንግዲህ አርቲስት ማዲንጎ አፈወርቅን እንደዚህ እየሸኙት ይገኛሉ። አሁን የቀብሩ ስነ ስርዓት የሚካሄድበት ነው። በጣም ነው የሚያሳዝነው። በጣም ነው የኢትዮጵያን ሕዝቦች ሙሉ በሙሉ ማለት ይቻላል ውስጥን የጎዳው፣ ልብን ሰብሮ ነው የገባው ሀዘኑና ለወዳጆቹ፣ ለቤተሰቦቹ እንዲሁም ለሞላው ኢትዮጵያ ለሚወዱትና ለሚያከብሩት ጓደኞች መጽናናቱን ይስጣቸው እላለሁኝ። አንዳንዶች ደግሞ ድፍን አስተሳሰብ አእምሮ የሌላቸው ሞት ፍላጎት አድርገው የሚይዙት እንኳን እንኳንም ሆነ ሲሉ በጣም ነው የቀፈፈኝ ማለት ነው። የሚገርም ነገር ትናንትና አንዲት ቁራጭ ቪዲዮ ለቅቄ የነበረ ወደ 800,000 ምናምን ታይቷል።
እዛ ላይ መጥፎ አስተሳሰብም ያላቸው መልካም ኢትዮጵያኖችም አሉ። እውነት ለመናገር በሞት አይሳቅም። ለሰው ልጅ ማንኛውም ሰው ፈልጎት አይደለም። ይህ ከፈጣሪ የመጣ ከፈጣሪ የታዘዘ ነገር እስከሆነ ድረስ በሞት አይሳቅም። ምንም ደግሞ እውነት ለመናገር